ተመልካቾቻችን፣ እንግዲህ በዘና ሀገሬ ፕሮግራማችን ላይ የእንግዳ ሰዓት አለን። በእንግዳ ሰዓታችን ላይ የተለያዩ ሰዎችን እያመጣን እዚህ ጥሩ ቆይታ እናደርጋለን። ዛሬ ታዲያ ለየት ያለ ነው አይደል? እንግዳችን ማነው፣ እንዴት ነው የሚለው ነገር አለባበሳችን ራሱ ለየት ብሏል።
እንግዳችን ለየት ይላል። አቀማመጣችን አለባበሳችን ለየት ብሎባቸዋል።
ስለዚህ እንግዳችን ምንድን ነው የሚለውን መጠየቁ ተገቢ ነው። እንኳን ደህና መጣሽ ዲቦራ።
እንኳን ደህና ጠበቃችሁኝ። Thank you for inviting.
እንግዲህ ተመልካቾቻችን እርግጠኛ ነኝ ሲጠብቁ እንዴት ነው በአማርኛ የሚል ይመስሉኛል አይደል?
አማርኛ ላይ ጎበዝ ናት ዲቦራ። እና ትውልድሽ የት ነው? ኢትዮጵያ ነው?
ዴቦራ ኢትዮጵያዊት ናት። አዎ፣ እኔ እናቴ ኢትዮጵያዊት ናት፣ አባቴ Swedish ነው።
እሺ።
ግን ተወልጄ ያደግኩት አዲስ አበባ ጃልሜዳ ነው። So አዎ።
በእውነት? ግን ስትታይ እንትን ወደ ነጮች ጋር ቀረብ ስለሚል።
አዎ፣ ብዙ ጊዜ ያው አበሾች ሌላ ደም ሲመጣ ትንሽ weak ነው አይደለም? የአበሻ ደም፣ that's why።
በጣም ነው የሚገርመው። እኔ አማርኛሽን በእንደዚህ መጠን አልጠበቅኩም እና እንዴት ልለምድ ቻለች ብዬ እያሰብኩ ነበር። እንደውም ትውልድሽን አዲስ አበባ ላይ ያደረኩትም ነበር። ስለዚህ አንቺ ቅኔ ሁሉ ትችያለሽ።
እንዴ፣ እኔ ማትሪክ ሁሉ 12ኛ ስፈተን A ን ያመጣሁት አማርኛ። ብዙ ሰው አማርኛ ላይ B፣ C ምናምን ነበረ እና A ን ያመጣሁት። ሁል ጊዜ ላለኝ እኔ ማትሪክ ላይ A ን ያመጣሁት።
በጣም የሚገርም ነው።
ብዙ ጊዜ ሰው ይደናገራል። ሁል ጊዜ እንግሊዝኛ ነው የሚጠብቀው። ግን እዚህ ሀገር አሁን ትንሽ እንኳን እየተለመደ ነው። አሉ ሰዎች አማርኛ የሚሰማሉ ብለው ያስባሉ። ውጭ ሀገር ነው ብዙ ጊዜ ውጭ ስሆን ኢትዮጵያኖቹ አማርኛ የምናገር አይመስላቸውም። እና አንዳንዴ በቃ አንዳንድ ነገር ይናገሩና ከዛ በኋላ የሆነ ነገር ስል በጣም ይደነግጣሉ። ግን ውጭ ነው እንጂ እዚህ አሁን ብዙ ጊዜ እየተለመደ ነው።
እዚህ ግን የገጠመሽ ነገር የለም?
አዲስ አበባ ላይ የገጠመኝ ነገር የለም። ጀርመን ሀገር ጀርመን ነበር የምኖረው። አሁንም ግማሽ ግማሽ እዛ ነው ኑሮዬ። እና ባቡር ውስጥ ነው እና አበሾች ልጆች ናቸው እና ማነጋገር ይጀምራሉ። ጀርመን መስያቸው በጀርመንኛ ነው የሚያወሩኝ እና በጀርመንኛ መልስላቸዋለሁኝ። በኋላ መጨረሻ ላይ የሆነ ቦታ እንሂድ ምናምን ምናምን ሲሉኝ ከዛ መሄድ አልችልም ምንም አላልኳቸውም። እስከዛ በአማርኛ ደክሞኛል ምናምን ስላቸው ከዛ በአማርኛ ማውራት ጀመሩ። እንዴ እኛን እንትን ብላ ነው እንዴ እንደዚህ የምትለው ምናምን ማለት ጀመሩ። ከዛ ልክ ልወጣ ስል እኔ ምንም ማለት አይደለም፣ እናንተን መናቄም አይደለም፣ ግን ደክሞኛል ወደ ቤቴ መሄድ አለብኝና በጣም ደነገጡ። በቃ እንደዛ ስላቸው ይቅርታ በቃ እኛ እንደዛ ማለታችን አልነበረም።
በጣም
ውጭ ሀገር ብዙ ያጋጥመኛል።
በጣም አንዳንዴ ያልጠበቅነው ይሆናል።
በጣም። እድገትሽ ላይስ እንዴት ነበር ዲቦራ? ከጓደኞችሽ ጋር ያለው ቤተሰብ፣ ማህበረሰቡ የሆነ ሌላ color ስትይዢ አማርኛ በቃ ማትቺ ስለሚመስለው ይደናገጣል።
እንደዛ አልነበረም።
እንዴት ነበር እድገትሽ?
እድገቴ ላይ actually በጣም ምንም ብዙ እንትን አይሰማኝም። ጓደኞቼ የራሳቸው አብሮ አደጎቼ ድሮ አልመስላቸውም፣ ከነሱ የተለየው ቀለምም አልመስላቸውም ነበረ። እና ቤት ሄደው ቤተሰቦቻቸው እሷ እኮ እንደዚህ ናት ምናምን ሲሏቸው አይደለችም፣ ምንም አንድ ነን ነው የሚሉት። So ያ አልነበረም። መንገድ ላይ ምናምን ነበረ አለ አይደለም። ያን ጊዜ ኩባ ወታደሮች ምናምን መጥተው ወልደው የሄዱ ነበሩ እና ኩባ ኩባ ነበር የሚባለው። አሁን ቻይና ምናምን እንደሚባለው ይሉ ነበር።
ቻይና እንደሚባለው።
ግን ምንም ያን ያህል ተሰምቶኝ አያውቅም። ወይንም I think እዚህ ያለሁኝ ብዙ እንትን አልነበረም። አሁን ነው ወጥቼ ደግሞ ስመለስ ነው በጣም የጎላው መሰለኝ።
ይላመዳል። አንድ ላይ ስታድጊ ይላመዳል ያ ነገርና ጓደኞችሽ ጋር ቤተሰቦችሽ ጋር እንደዚህ አይነት ተፈጥሮ እንትን ልዩነቱን ላታዩ ትችያለሽ።
ምንም
አብሮ መብላት፣ አብሮ ትምህርት ቤት መሄድ፣ አብሮ መጫወት ምናምን ስለሚኖር
ምንም አልነበረኝም። ይመስገን እኔ ምንም እንደዛ የለብኝም።
የሚገርመው ዲቦራ ምን ማለት ነው?
ዴቦራ ማለት የመጽሐፍ ቅዱስ፣ አዎ ዴቦራ ነው።
ዴቦራ። ዴቦራ ነው።
ብዙ ጊዜ እዚህ ዲ ይባላል፣ ግን ዴቦራ ነው። የመጽሐፍ ቅዱስ ስም ነው። ነብይት ነበረች ዴቦራ። ትርጉሙ ግን ንብ ማለት ነው። የዴቦራ ትርጉም ንብ።
በምንኛ? ትርጉሙ Hebrew።
Hebrew። አዎ፣ በዕብራይስጥ አዎ።
እሺ። ስለዚህ ንብ ማለት ነው።
ንብ ማለት ነው። አዎ።
እስቲ በደንብ ለተመልካቾቻችን ግለጽልን፣ ሙያሽ ምንድን ነው የሚለውን ነገር እስቲ።
እሺ፣ አዎ፣ okay። እኔ ሙያዬ አሁን ሁለንተናዊ የጤና አማካሪ ብዬ ነው የምለው ራሴን። So holistic life coach or holistic wellness coach ብዬ ነው የምለው። ማለት ጤንነታችንን እንዴት ሙሉ ለሙሉ መጠበቅ እንችላለን የሚለው ላይ coaching ነው የምሰጠው። ስለዚህ ይሄ exercise ን ያካተተ ነው። አስተነፋፈስን፣ አመጋገብን፣ ህይወታችንን መስመር lifestyle ኣችንን እንዴት መምራት ይኖርብናል በሚለው ላይ ነው አሁን የምሰራው ያለሁት።
ስለዚህ ዛሬ ስራ ይበዛብሻል እኔ ላይ።
አይ ግድ
ምክንያቱም ከበድ ያለ ነው።
አይ ምንም አይደለም። አዎ፣ so ሁላችንም በ any age መጀመር እንችላለን። እኔ ተማሪዎቼ ከትንሽ ልጆች ከ2 ዓመት ልጆች እስከ 83 ዓመት ሰው ድረስ አሰለጥናለሁኝ። So ምንም እንትን ሰውነት፣ እድሜ ምናምን አይወስነውም ይሄንን ለመስራት።
ለመስራት ምንም እንትን ምግብ
ገደብ የለውም።
ምንም ገደብ የለውም።
ላይ ግን ምንድን ነው እስቲ የምትመክሪኝ? የአመጋገብ ባህላችን ምን ይመስላል እንዳንቺ እይታ?
የኢትዮጵያኖች traditional አመጋገብ ስነስርዓት ማለትም ምንድነው habit በጣም ጥሩ ነበር በፊት እስከማውቀው ድረስ። አሁን አሁን ትንሽ በቃ ከስልጣኔም ጋር በምንለው ይሄ ከውጭ import በምናደርገውም ነገሮች ምናምን በጣም አመጋገባችን እየተቀየረ እየመጣ ነው እንጂ በፊት በጣም ጥሩ ነበር። እኛ በምናድግበት ጊዜ ብዙ ከውጭ የሚመጣም ነገር አልነበረም። ባለን እዚሁ በተመረተ ነገር ስለነበረ ጥሩ ነበር አመጋገባችን ብዬ አስባለሁኝ። አሁን አሁን ግን በቃ ትንሽ ያው ቅባቱንም የምንጠቀማቸው የቅባት አይነቶች Processed foods ምናምን እሱን እሱን ስናደርግ ትንሽ ለዛም ይመስለኛል ብዙ ነገር እየተዛባ የሚመጣ ያለው።
ከበድ የታሸጉ ምግቦች ይበዛሉ።
ልጆች ላይ የምንመለከተው ነገር አለ አይደል? የሆነ አሁን እኛ የምናየው እንደ ባህልም አዎ፣ ውፍረትን እንደ ጥሩ እንክብካቤ አድርገን ነው የምናየው እና ቀደም ሲል ደግሞ ከ2 ዓመት ጀምሮ ያሉትን ልጆች ነው አንቺ የምታሰለጥኛቸው እና ለወላጅ ምን ትመክሪናለሽ?
ከእድሜያቸው በላይ።
በተለይ ለእሷ ምን ትመክሪናለሽ? ስታሳድገኝ እንዲህ
እንደዚህ አይነት ፍሬ ነው ያሳደግኩት።
አይደል? በደንብ አድርገሽ ብላልኝ no። አሁን ምን አምጥተናል? በፊት እኛ ስናድግ ያው ቁርስም ላይ ወይ fruit ይኖራል አይደለም? ብዙ ጊዜ ብርቱካን፣ ሙዝ ነበረ። እንግዲህ ብርቱካን፣ ሙዝ፣ ፓፓያ ነበረ በፊት እኛ እንትን ስናድግ። ቁርስ ላይ normal ቂንጬ፣ ጨጨብሳ ምናምን የምንላቸው ነገሮች፣ ፍርፍር ምናምን ነበር የምንበላው። አሁን ተቀይሮ cereal ማብላት እንጀምራለን። Imported የሆነ cereal አንደኛ ውስጡ ምን እንዳለን በማናቀው ወይንም ነጭ ዳቦ እንበላለን። እንደዚህ አይነት ነገሮችን በቃ በጧት ስንነሳ ጀምሮ ብዙ ስኳር ያለበት ነገሮችን መብላት እንጀምራለን። በእኛ በ traditionally ስኳር ያለበት ነገር ቁርስ ላይ አንበላም ነበረ። ግን already አሁን ስንነሳ ጀምሮ ስኳር ያለበት ነገር መብላት ጀምረናል እና እስቲ መለስ ብለን እንዴት ነበረ የቤተሰቦች ማለት ቤተሰቦች የእነሱ አስተዳደግ እንዴት ነበር ብለው አይተው ለልጆቻችን ሁሌ ጥሩ ነገር ነው የምንመኘው። ልጆቹም የሌላው የሚያገኘውን እንዳያጡ ብለን የምናስበው ነገር አለ። ግን እስቲ የእኛን አስተዳደግም አይተን ምንድን ነበር ጥሩ ነገር ከዛ ላይም ብለን መስጠቱ ጥሩ ይመስለኛል ለልጆቻችን። ትምህርት ቤት pack አድርገን የምንሰጣቸው ምግቦች ምን ምን አይነት ምግቦች ናቸው? ብዙ ጊዜ በቃ የሚቀለን ነገር አድርገን እንሰጣቸዋለን። ዳቦ በቀብተን እሱን አንስጥ ማለቴ ሳይሆን ግን balance አድርገን ብናደርገው ጥሩ ነው። አዎ።
በጣም አሪፍ። እንግዲህ እዚህ ጋር አቀማመጣችን ምን ልናይ እንደሆነ ያስታውቃል።
አዎ፣ እንግዲህ ዲቦራን ያገኘናት ዮጋ እዛ የ International Yoga እና እንግዲህ ለተመልካቾቻችን መተሽ እንደው ስለ ዮጋ የሚሆነውን ነገር ብንጨዋወት ብናወራ ብለን ስለጠየቅንሽ ጥያቄያችንንም ደግሞ ስለተቀበለሽ ስለመጣሽ በድጋሚ በጣም እጅግ አድርገን እናመሰግናለን።
Yoga Day ነበረ። አዎ። ስለጋበዛችሁኝ እኔም አመሰግናለሁኝ።
እንደው ዮጋ ማህበረሰቡ ያውቀዋል ብለሽ ታስቢያለሽ? ኢትዮጵያውያኖች?
አሁን ትልቅ ለውጥ አለ ከነበረው። የዛሬ 10 ዓመት ነው እኔ እዚህ የጀመርኩት። ትልቅ ለውጥ አለ አሁን ግንዛቤውም ላይ። ግን still ዮጋ ማለት ከህንድ ስለሆነ የመጣው ሀሳቡና concept ኡ በጣም ብዙ ጊዜ ከሌላ ሃይማኖት ጋር እናገናኘዋለን እና እዛ ላይ ነው ትልቁ ችግር የሚመጣው። ዮጋ ማለት ቃሉ አንድ ማድረግ ማለት ነው። To yoke ነው። Like አሁን እንቁላል ብንመታው አንድ እንደምናደርገው ቢጫውና ነጩን፣ to yoke, to make one፣ አንድ ማድረግ ማለት ነው። እና ምንድን ነው አንድ የምናደርገው ዮጋ ላይ ብለን ስንጠይቅ ሰውነታችን ሁል ጊዜ እዚህ ጋር ነው ያለው።
አቀማመጥሽም እኔ እንዴት አጥፍ ያለው
እንዲህ ብያለሁ።
እስቲ እንትን እያደረግን ይሻላል።
ሰውነታችን እዚህ ጋር ነው ያለው፣ ትንፋሻችንም እዚህ ጋር ነው ያለው አይደለም? ትንፋሼ ሁል ጊዜ እዚህ ጋር ነው ያለው። ከሌለ እኔም የለሁኝም ማለት ይሄ physical body አይኖርም ማለት ነው። ሀሳባችን ግን ሁል ጊዜ ሌላ ቦታ ነው ያለው ማለት ወይ ወደ ኋላ እናንሰላስላለን፣ ምንድን ነበረ፣ እንዴት ነበረ፣ ወይንም ወደፊት ነው የምንሄደው። ብዙ ጊዜ እዚህ ጋር አይደለንም። ስለዚህ ሁለቱን ይህንን ሰውነታችንንና ትንፋሻችንን ተጠቅመን ሀሳባችንን እንዴት እዚህ moment ላይ እናምጣው ነው። ሁል ጊዜ የምንለው የኋላችን አልፏል፣ የበፊቱም እኛ እጅ ላይ አይደለም። እቺ ብቻ ናት እኛ እጅ ላይ ያለች ብለን የምናስባት። በቃ ትንፋሼ ናት፣ ተንፍሼ እቺ እኔ ጋ ናት። ልክ ትንፋሼ ስትወጣ ጨረስኩ፣ ሰጠሁኝ። የሚቀጥለው ትንፋሽ እስኪመጣ ድረስ ደግሞ አላውቀውም፣ ይምጣ ይምጣ፣ በቃ እዚች ጋር ልታቆም ትችላለች የምትቀጥለው ትንፋሽ። ስለዚህ ይህን እነዚህን tool ኦች ተጠቅመን፣ ሁልጊዜ tool ስላለሁኝ፣ ምክንያቱም ዮጋ የሚሰጠን ይሄን አድርጉ፣ ይሄን አድርጉና ተመልከቱት ነው። ካልሰራላችሁ በቃ ተዉት። ማለት ሚስማርና መዶሻ ተሰጥቶን አንድን እንጨት ማያያዝ እችላለሁኝ። ሚስማሩ ከተሰበረና ካላያያዘልኝ ጥቅም የለውም ማለት ነው። So tools ናቸው ዮጋ የሚሰጠን። ዮጋ ስምንት ቅርንጫፎች አሉት እና እያንዳንዱ ቅርንጫፍ፣ ለምሳሌ አንደኛው ቅርንጫፍ የሰውነት እንቅስቃሴ ነው።
እየሰራ ነው እንሞክረው።
አዎ፣ ማድረግ እንችላለን። ምንድነው እንቅስቃሴ ስናደርግ እንቅስቃሴው ምንድን ነው የሚጠቅመን ነው ዋነኛው ነገር። አሁን ሄጄ ጂም ላይ ስሮጥ ምንድን ነው፣ like treadmill ላይ ስሰራ ጥቅሙ ምንድን ነው ነው። ስለዚህ አሁን ዮጋ ላይ ምንድን ነው እያንዳንዱ exercise፣ እያንዳንዱ የምንሰራው movement ለምንድን ነው የሚጠቅመኝ ብለን ማወቅ አለብን። ካላወቅነው ምንም ጥቅም የለውም actually at the end of the day። ስለዚህ ዮጋ ብለን exercise ኡን proper exercise እንለዋለን። ለምንድን ነው proper exercise የምንለው? ዝም ብለን ሰውነታችንን ብቻ ሳይሆን የምናንቀሳቅሰው ትንፋሻችንን ከሰውነታችን እንቅስቃሴ ጋር አንድ አድርገን ነው የምንሰራው። ስለዚህ አሁን እንቅስቃሴ እናድርግ ስላችሁ ትንፋሻችንንና እንቅስቃሴው አንድ ላይ መሆን አለበት። Okay። ማለት ምንድን ነው? ለምሳሌ እጄን ወደ ላይ፣ ለምሳሌ ከዚህ እንዲህ ብዬ ሳነሳ አየር እያስገባሁ ነው፣ አየር እያስወጣሁ ነው የሚለውን ማየት አለብኝ። So ዮጋ ላይ ከመሬት ከፍ ስንል፣ ከ gravity ወደ ላይ ስንወጣ አየር እናስገባለን። እኛ ስንወለድ ማለት ነው፣ ልክ በዚህ ዓለም ላይ ህይወት ስንጀምር አየር ብለን ስበን አልቅሰን ነው የምንጀምረው። So ዮጋ ላይ ሁል ጊዜ ከ gravity ወደ ላይ ስንመጣ energy ነው የምንወስደው፣ ማለት ትንፋሽ እንወስዳለን፣ ህይወት እንወስዳለን። ስለዚህ every time ወደ ላይ በመጣን ቁጥር አየር አስገብተን ነው የምንመጣው። ለዚህ ነው proper exercise የምንለው። ስለዚህ አየር አስገብቼ ነው የምንቀሳቀሰው። እጄን ደግሞ ልቀቅ ሳደርገው ወደ ታች ስመጣ ወደ gravity ሲሄድ አየር አስወጥቼ ነው። Concept ኡ እኔ ህይወቴ መጨረሻ ላይ ስትወጣ አየር አስወጥቼ ወደ መሬት ነው የምመለሰው። So ሁል ጊዜ አየር ባስወጣሁኝ ቁጥር let go እንለዋለን። በቃ መተው፣ መተው ማለት መልቀቅ። ሁል ጊዜ እቺ ህይወት የእኛ ትመስለንና control ማድረግ እንፈልጋለን። ስለዚህ ሁል ጊዜ በቃ በእኛ በዚህ አይምሮ ማንቀሳቀስ ነው የምንፈልገው። ግን ምንም ነገር በእኔ እጅ ላይ እንዳልሆነ አውቀዋለሁኝ። ስለዚህ አየር ባስወጣው ቁጥር መልቀቅ፣ relax ማድረግ ነው። Muscle ኤም understand የሚያደርገው ይሄንን ነው። ማለት brain ኣችን ልክ አየር አስገብተን ረጅም አየር ስናስወጣ brain የሚገባው፣ አንጎል የሚገባው ምንድን ነው? Message ያገኛል። ከአስተነፋፈሴ message ያገኛል የሚለው ምንድን ነው? አሁን እቺ ሴትዮ relaxed ናት ነው message ኡ። ምክንያቱም የሆነ ነገር ላይ ስሆን relax ካልሆንኩኝ ቶሎ ነው አየር ማስወጣው። ቶሎ አየር አስወጣው ማለት ለአእምሮ የሚገባው ምንድን ነው? ለአንጎሌ stress ላይ ናት ነው።
Stress ላይ ከሆነች ደግሞ ምንድን ነው የሚያስፈልጋት ለዚህ ሰውነቷ? Muscle ሏ tight መሆን አለበት። የምትሰራውን ነገር መስራት መቻል አለባት። መሮጥ ከፈለገች መሮጥ መቻል አለባት። አድሬናሊን ያስፈልጋታል፣ cortisol ያስፈልጋታል። ያንን ይሰጠኛል ይህ ሰውነት ማለት ነው። ግን አየር አስገብቼ አርጌ ልክ እንዲህ መተንፈስ ጀምር፣ okay አሁን ምንም stress ላይ አይደለችም፣ ለዚህ ነው እንደዚህ የምተነፍሰው ብሎ ነው የሚገባው። ስለዚህ muscle ኦቼን relax ማድረግ ይጀምራል ማለት ነው። ስለዚህ አስተነፋፈሳችን ከሰውነታችን movement ጋር አንድ ላይ መሄድ አለበት። አዎ።
ከመጀመሪያችን በፊት አለባበሱ እንግዲህ እሱ አሁን በ normal በምንለው አለባበስ ነው። እኛ ደግሞ የስፖርታዊ አለባበስ ነው የለበስነው እና ብዙ ጊዜ አሁን ሰዎች ጂም ስትሄጂ እቃ አልያዝኩም ትያለሽ፣ ጫማ አላሟላውም፣ ልብስ አላሟላውም። ዮጋን ግን እንደዚህ በስራ ቦታችን ላይ ሆነን መስራት እንችላለን ወይ የሚለውንም አንድ ላይ እንደዚህ አይነት አለባበስ ግድ ነው ወይስ በ normal የስራ አለባበስም መስራት ይቻላል?
አዎ፣ so ምንድነው በሁለቱ መስራት ይቻላል። ምክንያቱም ቅድም እንዳልኩት lifestyle ነው። ሄጄ የሆነ ቦታ የምሰራው ነገር አይደለም። ስለዚህ በተቀመጥኩበት ቦታ ሆኜ ትንፋሽን መቀየር እችላለሁኝ። የሰውነቴን አቀማመጥ ቅድም እንደተነጋገርነው መቀየር እችላለሁኝ። ለምሳሌ አሁን ቢሮ ላይ ተቀምጬ እንደዚህ ብዬ እንደዚህ ነገር ብዬ እንዲህ ኮምፒውተሬ ላይ ሆኛለሁ እንበል። Okay። ስለዚህ ልክ awareness፣ ዮጋ ማለት ትልቁ መጀመሪያው ነገር awareness የምንለው ነገር አለው። Aware ሆናለሁ ላይ ማለቴ ከስራ ይወጣልና ከ future ኡ ምናምን ምናምን ወጣና ልክ እዚህ ጋር አስተሳሰቤን ሳመጣው ዲቦራ እንዴት ነው የተቀመጥሽው ብዬ ራሴን ጠይቃታለሁ። ስለዚህ እንደዚህ ይሆናል የተቀመጠችው። ስለዚህ እንዲህ ብዬ ራሴን ሳየው ጎብጫለሁኝ፣ ጫና እዚህ ላይ አመጣለሁኝ። አንገቴ ምናልባት እንደዚህ ብሏል። ልክ አንገቴ እንዲህ ባለ ቁጥር ኪሎ ይጨምራል። አንገቴ የሚሸከመው ኪሎ በጣም እየጨመረ ነው የሚመጣው። ስለዚህ አንገቴ ላይ ጫና እያመጣው ነው፣ ትከሻዬ ላይ ጫና እያመጣው ነው። ሳምባዬን በቂ ቦታ እየሰጠሁት አይደለም። ስለዚህ ልክ present moment ያልኳችሁ ቅድም እዚህ ጋር ልክ ስመጣ እንዲህ ካልኩኝ መጀመሪያ posture ኤን ማስተካከል ነው። Okay፣ አሁን ቅድም አሁን እንዲህ ተደግፈን ይሆናል ወይንም ትንሽ ወደፊት መጣ እንልና እንቀመጣለን።
ስለዚህ ተመልካቾቻችንም ከኛ ጋር አብረው መስራት ይችላሉ ማለት ነው። ሶፋ ላይ ቁጭ ብሎ ማድረግ ይችላሉ።
ሁሉም ቦታ አዎ።
ስለዚህ
ልክ እንዲህ ላይ ደግሞ ስንቀመጥ ምንድነው አሁን ጀርባችን ብዙ ጊዜ ልክ እንዲህ ስንቀመጥ የትኛው ካሜራ እንደሆነ አላውቅም የሚያየው፣ ግን እዚች ጋር እንዲህ ነገር የምንለው ነገር አለን።
ይሄኛው። ወደ ውስጥ።
አዎ።
የሚገባው ነገር።
ልክ እቺን ካደረግን የታችኛውን የአጥንቴን አከርካሪ ጭምድድ እያደረግኩት ነው ማለት ነው። ስለዚህ ሆዴን ሳብ ሳደርገው ጀርባዬን ቀጥ ያደርገዋል። ስለዚህ አቀማመጣችንን check እናደርገዋለን። ሆዳችንን ሳብ ስናደርግ ጀርባችንን ደገፍ ያደርግልናል። ስለዚህ አከርካሪያችን ረዘም ማለት ይችላል ማለት ነው። Okay። ከዛ ትከሻችንን ለቀቅ እናደርገዋለን። እጃችንን እንዲህ እናሳርፈዋለን። ልዩነት አለው። አሁን እጃችን እንዲህ ስናደርገውና እንዲህ ስናደርገው
እርግጠኛ ነኝ ተመልካቾቻችን በየቤታቸው ይህን ሲያዩት ስሜቱን ያውቁታል። እኔም ራሴ አሁን የተሰማኝ ነው። ይሄና ይሄኛው ልዩነት
ልዩነት አለው። Even ስንተነፍስ ልክ እንዲህ ስንል ጣል ብለን ደረታችንን ከፈት እናደርገዋለን። ብዙ ጊዜ አሁን ለምንድን ነው እንዲህ የምትቀመጡት? ሰው ጥያቄ አለው። ምንም ማለት እንትን አይደለም። እንዲህ ስቀመጥና እንዲህ ስቀመጥ አስተነፋፈሴም ላይ የሰውነቴም አኳኋን ላይ ልዩነት አለው። ስለዚህ እንዲህ ካረኩት ጣቶቼን relax ማድረግ እችላለሁ። እጄን በደንብ ማሳረፍ እችላለሁ። Muscle ኦቼን relax ማድረግ እችላለሁ። አሁን አስተነፋፈሴን ቀይረዋለሁ። አሁን ሙሉ ለሙሉ አየር አስወጣና ብዬ አየር በደንብ አስገባለሁ።
መጀመሪያ አስወጥቼ።
አዎ፣ ምክንያቱም አንድ ነገር ባዶ ማድረግ አለብን ለመሙላት። እዚህ እናስወጣውና አሁን አየር እስቲ እናስወጣ። አሁን አየር እናስገባለን። ከዛ ቀስ ብለን እናስወጣለን። ቀስ ብለን ለቀቅ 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 ለቀቅ፣ አየር እንደዛ እናስገባ። ቀስ ብለን እናስወጣ። ልክ እንደዚህ ስናደርገው ምን ይሰማችኋል? ልክ ትንፋሻችሁን ስትቀይሩት ምን ተሰማ?
የሆነ
የሆነ ቅልል
እቃ ቁጭ ያለ ነገር።
አዎ፣ so already ሰውነታችንን አንጎላችንን message እየሰጠኑ ነው። አንጎላችን tissue እና ኦርጋን ነው።
ግን እኛ እንደ ሰው ደግሞ consciousness የምንለው ነገር አለን። ስለዚህ message ልንልክለት እንችላለን። Consciously ዝም ብለን እኛ እንደ ሮቦት የምንመራ ነገሮች አይደለን። እናውቅና okay brain ኤን ልክ እንዲህ ስተነፍስ የምሰጠው ምልክት ደህና ነህ ነው፣ ምንም stress የለብህም ነው። እና ይሄ የሚያስተላልፈው መልእክት ለሰውነቴ muscle ኦችን relax ማድረግ ይጀምራል ማለት ነው። So ብዙ ጊዜ ጫናችን እንግዲህ የታችኛው የጀርባችን አካል ላይ ነው። አሁን ቅድም እንዳልነው እንዲህ ነገር ብለን ስለምንቀመጥ፣ የሆዳችንን ጡንቻዎች በደንብ ስለማንጠቀም እዚህ ላይ ጫና እናመጣለን። ሁል ጊዜ ፕሬስ እናደርገዋለን። ስለዚህ መጀመሪያ ሁል ጊዜ posture ኣችንን ካስተካከልን በኋላ አሁን ለምሳሌ የታችኛውን ጀርባችንን stretch ለማድረግ አንድ እግራችንን ቀኙን ለምሳሌ አምጥተን ግራው ላይ እንዲህ ማስቀመጥ እንችላለን። እስቲ እንግዲህ እንመልከት እንመልከት።
ላግዝ መሰለኝ።
ግድ የለም፣ ግድ የለም።
Okay።
እሺ።
እዚህ ላይ ሆነን አሁን ቀጥ ስንል ይሰማናል አይደለም? እግራችን ጋር ሲሳሳብ። አዎ።
በጣም በጣም።
Okay። አሁን ቀስ ብለን ወደፊት እንመጣለን። ሳንጎብጥ ደረታችንን ቀጥ አድርገን ወደፊት። አሁን የታችኛው የጀርባችን ክፍል ይሰማል። አዎ። Stress እያደረገ ይመጣል። Relax። ታችንን ትከሻችንን breathe in። አሁን አየር እናስገባለን። ቀስ እያልን አየር እናስወጣለን። ቀስ ብለን ወደፊት። Good። አየር እናስገባ። ቀስ ብለን እናስወጣው። ትከሻችንን ለቀቅ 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 ለቀቅ። ከዛ እንመለስና ይሄኛውን ደግሞ ለቀን ያኛውን ደግሞ እናደርጋለን።
እዚህ ጋር የሚሰማ
አዎ፣ እዚህ ጋር አዎ።
እቺ ቀልጠፍ ብለሻል። እዚህ ጋር ያለው
እሷማ ልብሷም ሁሉም ነገር ተስተካክላለች። She's ready። አሁን ከዚህም ጋር ሁለቱም side አንድ ላይሆን ይችላል። አሁን ሰውነታችንን መመልከት ያለብን ቀኝና ግራችን ሁሌ እኩል አይደለም። አሁን ይሄኛው side ለአንዳችን ሊቀለን ይችላል፣ ለአንዳችን ሊከብደን ይችላል። አሁን እስቲ ወደፊት ትንሽ ሄደት ብለን እዩት። ለአንቺ እንዴት ነው ይሄኛው?
ይሄኛው።
ያኛው ይቀል ነበር? አዎ። ያንተስ?
ለእኔ ይሄኛው ከብዶኛል።
Okay። አዎ።
ይሄኛው ከብዶኛል።
አዎ፣ ግራው ቀለለ።
የቀኝ፣ አዎ፣ ግራው ይቀለኛል ነው።
ብዙ ጊዜ የተለያየ ነው። ይህንን መመልከት ይረዳናል። የትኛው ሰውነታችን ክፍል ላይ ነው ጫና ያለበት? ስለዚህ አሁን ይሄኛውን ለምሳሌ ከቀለለን በዛኛው ያለውን ረዘም ላለ ጊዜ መያዝ እንችላለን፣ በደንብ release እንዲያደርግ። ይሄኛው ደግሞ አሁን ላንቺ ይሄኛው ስለከበደሽ ይሄንን ረዘም አድርገን እንይዘዋለን ማለት ነው። ግን ሁል ጊዜ ከትንፋሽ ጋር ነው። አየር እናስገባለን፣ ቀስ ብለን አየር እናስወጣለን። ከዛ ቀስ ብለን ይሄን እንለቀዋለን። Okay, so አሁን እዚህ ጋር ራሱ እንዳለን ለምሳሌ ተረከዛችንን ከፍ ለቀቅ፣ የፊተኛውን ከፍ ለቀቅ ማድረግ እንችላለን። አሁን ይህንን ስናደርግ እናንተ you can keep doing፣ ይህንን ማድረግ ቀጥሉ። እንዲህ ስናደርግ ተረከዛችን ከፍ ሲልና የጣቶቻችን ከፍ ሲሉ muscle ኦቻችን የምናሰራው የፊቱንና የኋላውን እግር ነው። So አንደኛው የኋለኛውን muscle stretch ያደርጋል፣ የፊቱን ያንቀሳቅሳል። አንደኛው ደግሞ የፊቱን stretch አድርጎ የኋለኛውን ያጠነክራል። ስለዚህ ቁጭ ብለን ቢሮ ላይ ለምሳሌ ቁጭ ብለን እየሰራንም ቢሆን እግራችንን ማድረግ ማንቀሳቀስ እንችላለን። ይህን ስናደርግ የጉልበታችንን ጡንቻዎች፣ የእግሮቻችንን ጡንቻዎች ያጠነክርልናል። So የእግራችን ጡንቻዎች ደግሞ ጠነከሩ ማለት ዝም ብለን ጠንካራ እግር አለን ብቻ ሳይሆን ከጀርባችንም ጋር የተያያዘ ነው። ይሄ ትልቅ muscle አለን፣ psoas muscle የምንለው muscle ከዚህ ጀምሮ ሆዳችን ወደ ጀርባችን የሚመጣ እና የእግራችን ጡንቻዎች በደንብ ከጠነከሩ የላይኛውንም የሰውነታችንን ክፍል የመሸከም አቅም ይኖራቸዋል። ስለዚህ ጀርባችንን የሚሸከሙታል። ጫናውን በሙሉ ጀርባችን ላይ አይደለም የምናደርገው ማለት ነው። እንደዚህ ቀላል እንቅስቃሴዎች ማድረግ እንችላለን። ከዛ ደግሞ ምን አለ እዚህ አካባቢ ያው digestive system ኣችን የምንለው ነው። አሁን specially ከሰዓት በኋላ ወደ 9 ሰዓት ወደ 10 ሰዓት አካባቢ ምግብ በልተን ምሳ በልተን ይደክመናል። የሚደክመን ምክንያት አለው። ሰውነታችን ምግባችንን digest ማድረግ የሚችለው በ stress level ላይ ሆኖ ሳይሆን nervous system ኦቻችን፣ ሁለት አይነት nervous system ነው ያለን። አንደኛው sympathetic የምንለው አንደኛው parasympathetic የምንለው ነው። Sympathetic የምንለው እንድንንቀሳቀስ፣ እንድንሄድ፣ ጠዋት ተነስተን ቀናችንን እንድናረግ፣ እንድንሮጥ የሚረዳን system ነው። እዛ ውስጥ ሆነን ምግብ digest ማድረግ፣ የልብ ምታችንን መቆጣጠር ምናምን የሚለው ነገር የለም። ያኛው እኛን sustain ለማድረግ የተሰጠን ወይም የሚመጣው system ነው። Parasympathetic የምንለው ደግሞ ምግባችን ልክ እዛ ውስጥ ስንገባ፣ parasympathetic nervous system ኣችን ውስጥ ስንገባ ምግብ digest ማድረግ እንጀምራለን። ሴሎቻችን ራሳቸውን repair ማድረግ ይጀምራሉ። የደም ግፊታችን ይቀንሳል። የልብ ምታችን ይስተካከላል። እዛ ውስጥ እንገባለን ማለት ነው። Parasympathetic ውስጥ ካልገባን ሰውነታችን ይህን ሁሉ ማድረግ አይችልም። ለዚህ ነው stress ውስጥ ከሆንን ብዙ በሽታዎች ይመጣሉ ብለን የምንለው። ምክንያቱም sympathetic ውስጥ ሆነን ሰውነታችን ራሱን ማስተካከል አይችልም። እዚህ parasympathetic ውስጥ እንዴት እንግባና ይህን ምግብ እንፍጭ ነው። ሰውነታችን የሚያውቀው ደግሞ መተኛትን ነው። ከተኛን፣ ከደከመን እዛ ውስጥ እንገባለን። ልክ እዛ ውስጥ ስንገባ ምግባችንን መፍጨት እንጀምራለን። Okay። ስለዚህ እዛ ውስጥ ግን ሳንገባ፣ ሳንተኛ መፈጨት ይችላል። Parasympathetic ውስጥ መግባት እንችላለን። ዋነኛው ነገር ትንፋሻችን ነው። ልክ ትንፋሻችንን ከቀየርነው አንጎላችን parasympathetic ውስጥ እንግባ ይልና እዛ ውስጥ መግባት ይችላል። So በትንፋሽ ብቻ ማስተካከል እንችላለን።
በትንፋሽ ብቻ
ስለዚህ አሁን ከሰዓት ላይ ሲደክመን ይህንን የምግብ አፈጫጨት ለመርዳት የምንጠቀማቸው exercise ኦች አሉ። አሁን ባለንበት እንሆንና ለምሳሌ ግራ እጃችንን ወደ ቀኝ እናመጣና ቀኝ እጃችንን እስቲ ወደ ኋላ አድርገን እንዲህ ጠምዘዝ እንላለን። አዎ፣ አሁን እሱን ስናደርግ we keep ወደ ላይ በደንብ አድርገን ጠምዘን ትከሻችንን ለቀቅ እናደርገዋለን። አየር እናስገባ፣ ቀስ ብለን ነው የምናስወጣው። ያንን signal መስጠት አናቆምም። Okay፣ እናስወጣ። ከዛ ቀስ ብለን ወደ መሀል እንመለሳለን። So ይሄ ማለት ምንድን ነው? የሆዳችን ውስጥ ያሉትን እነዚህ አንጀታችንን ምናምን እንዲናረግና ምልስ እንዲያርገን ምልስ ስናደርገው ምንድን ነው፣ አንድ ኩሬ ለምሳሌ እንዲህ የተቀመጠ ኩሬ ውስጥ ብዙ movement እንደሌለ መጥፎ ነገርም ሊሰራ ስለሚችል እንዲህ ስናደርገው more blood flow ይኖረዋል። የደም ዝውውር፣ ኦክሲጅን ይገባበታል። ስራውን በደንብ እንዲያቀላጥፍ እንረዳዋለን ማለት ነው። So በትንፋሽም እንረዳዋለን፣ በ movement ም እንረዳዋለን ማለት ነው። So በዛኛውም side እናደርጋለን። አየር እናስገባ፣ አየር እናስወጣ። ትከሻችንን ለቀቅ፣ በደንብ እየተነፈስን ረጅም ነው። አየር ስናስወጣ በረጅሙ ነው የምናስወጣው። አሁን ቀስ ብለን እንመለሳለን። ለቀቅ እናደርገዋለን። ለዚህ ነው proper exercise የምንለው፣ የምናደርገውን ነገር ምን እንደሆነ ማወቅ ይኖርብናል። እንደዛ ስናደርገው effect ኡም ይጨምራል ማለት ነው። ሌላው ደግሞ ቢሮ ላይ ማድረግ የምንችለው ምንጣፍ ላይ ከመውረዳችን በፊት ሰውነታችን፣ አሁን እንስሳቶች እኛን እንግዲህ ከአውሬ የሚለየን ምንድን ነው? እነሱ ልክ አደጋ ሲደርስባቸው ይሮጡና shake ያደርጋሉ፣ እንትን ይላሉ። ከዛ ሰውነታቸውን ያደርጋሉ። ምክንያቱም emotion የምንለው፣ ስሜት የምንላቸው ነገሮች አይምሮ ውስጥ ያሉ ብቻ ሀሳቦች አይደሉም። Okay። የአንጎላችን ቋንቋ ሀሳብ ነው። የሰውነታችን ቋንቋ ደግሞ ስሜት ነው። So ስሜታችን ዝም ብሎ በስሜት ደረጃ ብቻ ያለ ነገር አይደለም፣ ሰውነታችን ውስጥ ይገባል። ለዚህ ነው አይደለም ሳዝን ምን ስል ይንቀጠቀጣል ሰውነቴ፣ shake ያደርጋል። እንደዚህ ሆዴ ላይ ተሰማኝ የምንለው ነገር አለ። ወይንም ስንደነግጥ ሰውነታችን ይንቀጠቀጣል። ይሄ ማለት ምንድን ነው? ያንን የምናየውን የምንሰማውን emotion store ከማድረግ release ማድረግ ነው። Store ካደረግነው ይሄ ራሱ የሚሰጠው ለአይምሯችን message ሁል ጊዜ ያስታውሰዋል። አንዳንድ ጊዜ ያልቅስ ይውጣለት ምናምን የምንባለው ነገር አለ። ምክንያቱም ከያዝነው ያ ነገር ሁል ጊዜ በስሜት ደረጃ ድጋሚ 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 አንጎላችንን ስለሚያሳስበው አንጎላችን ያንን ባሰበ ቁጥር ለአንጎላችን ልዩነት የለውም።
አንድ ነገር ድሮ happen አደረገ፣ አሁን happen አደረገ ወይ ሊያደርግ ነው ብዬ ማሰቤ ለሱ ለውጥ አይኖረውም። ያንን ስሜት ሊቀሰቅስብኝ ይችላል። ያ ስሜት ሲቀሰቀስብኝ ደግሞ ኬሚካል የሰውነቴ ውስጥ ያለው ኬሚካል ይዛባል ማለት ነው። Okay። ስለዚህ ምግብ በደንብ ላልፈጭ እችላለሁ፣ በሽታ ሊመጣብኝ ይችላል፣ inflammation ምናምን የምንላቸው ነገሮች። ስለዚህ ነው ሁሌ ሁለንተናዊ ነን። አስተሳሰባችን፣ አመጋገባችን፣ አስተነፋፈሳችን፣ ስሜት ሁሉም አንድ ላይ የተያያዘ ነገር እንደሆነ እንዲገባን የሚያስፈልገው። So እኛ አሁን እንዲህ ካልተቀጠቀጥንና ካላወጣን ነው ሁሉም ሰውነታችን ውስጥ muscle ኣችን፣ fascia የምንለው ሁሉም ውስጥ ይህንን emotion store አድርገናል። ስለዚህ release ማድረግ አለብን። So አሁን ቢሮ ወይ ምናምን ሆነን በቃ እንደዚህ፣ ስለዚህ እስክስታ በጣም አሪፍ ነው።
እስክስታ ማለት ነው።
በቃ ትልቁ ነገር ሙሉ ሰውነታችንን እሱ ላይ ነው። ትንሽ ቆመንም ቢሆን እግራችንን በቃ ሁሉን ነገራችንን ትንሽ እንደዚህ ይለቀቅ እና አንድ ሰው መቶ ቢያችሁ ቢሮ ትንሽ ምን እያደረጋችሁ ነው፣ ሙዚቃም ከፍታችሁ እንዲህ እንዲህ ማለት ይቻላል። ግን ከሁሉም ሰውነታችን አካል ውስጥ በቃ ከትከሻም ከምንም።
ይህን ነገር ማውጣት።
ስለዚህ ማታ ማታ ገብተን እስክስታ ብንል በጣም የተመረጠ ይሆናል ማለት ነው። ስለዚህ ቢሮ ውስጥ በቃ እንደዚህ ነገሮች ትንሽ ብለን ከዛ ቁጭ ብንል፣ አሁን እጃችሁን ለቀቅ አድርጋችሁ ቁጭ ብንል ስሜቱ ሌላ ነው አይደለም?
በጣም።
አዎ። ሰውነታችንን በቃ እንደዚህ አድርገን ትንፋሻችንን አስተካክለን ብንቀመጥ ሌላ አይነት ስሜት ነው የሚመጣው። መሞከር ነው።
መሞከር።
እኛ ማለታችን ብቻ ሳይሆን practice አድርጎ አዎ።
መሞከር አዎ፣ ወደ ምንጣፉ ብንሄድ ይሻላል። ግን ስንል ራሱ ውጥት የሚል ነገር አለ።
አዎ፣ የሚወጣልን ነገር አለ። አዎ፣ በትንፋሽ አንድ ላይ ውስጥ ሀዘንም ደስታም ድካምም ሲኖር እናወጣዋለን አንዳንዴ በትንፋሻችን።
ስለዚህ ወደ ምንጣፋችን እንሄዳለን።
ወደ ምንጣፋችን።
እኔ የለሁበት ምንጣፉ ላይ።
እሺ፣ ግድ የለም፣ የቢሮውን ሰርቷል። በቃ እሺ።
በጣም ነው የምናመሰግነው። ምንጣፉን ደግሞ እንግዲህ እንጨዋወታለን ማለት ነው።
Okay፣ እሺ።
ተመልካቾቻችን እንግዲህ ወንበር ላይ ቁጭ ብለን ለቢሮ ለቤት የሚሆኑ የተለያዩ የዮጋ እንቅስቃሴዎችን አይተን ነበረ። አሁን ደግሞ ምንጣፋችንን አንጥፈን ለእናንተ የተለያዩ እንቅስቃሴዎችን ልናሳያችሁ ነው። አሁን በድጋሚ መልካም ቆይታ ይሁንላችሁ ከኛ ጋር።
Okay፣ እሺ።
ዲቦራ።
አሁን ደግሞ ቆመው ብዙ ጊዜ ለሚሰሩ ሰዎች፣ ምክንያቱም ቆመን የሚሰሩ ብዙ ስራዎች ስላሉ ስንቆም እንዴት አድርገን እንቁም? አሁን እግራችን እንደዚህ አድርገን ብዙ ጊዜ በቃ ሁሉን ነገር እግራችን ላይ ጣል አድርገን ቅድም እንደተቀመጥ ነው እንደዚህ ደግሞ የምንለው ነገር አለ። የእግራችንን ጡንቻዎች በደንብ አሰርተን ግን ከፍ ብናደርጋቸው እንደዚህ ልክ በእግሬ መሀል አሁን የሆነ ነገር ቢይዝ እንዳይወድቅብኝ ጥንክር እንደማደርገው አደርግና ከላይ ከፍ እላለሁኝ። የሆዴን ጡንቻዎች ትንሽ ያዝ አደርገዋለሁኝ። ልክ እሱን ሳደርግ የኋላ አጥንቴን እንዲህ ከማድረግ ቀጥላለሁ ማለት ነው። ልክ እንደዛ ብዬ ስቆም ክብደቴን በሙሉ ጀርባዬ ላይ ሳይሆን ጫናውን የማደርገው ከእግሬም አንቀሳቅሰዋለሁ ማለት ነው። እስቲ ልዩነቱ ይታይሻል? አሁን እንዲህ ብትይ ለምሳሌ okay። ከዛ ቀጥ ብለን ስንቆም እግራችንን ስናደርገው የላይኛውም ሰውነታችን ቀለል ይልልናል። ስለዚህ ሁል ጊዜ ስንቆም መመልከት ይኖርብናል። እንዴት ነው አቋቋሜ? ትከሻዬን ለቀቅ አድርጌ ከፍ ብዬ መቆም። ምክንያቱም ልብስ አሁን ለምሳሌ ታኮ ምናምን ስናደርግ፣ ቀሚስ ስናደርግ አካሄዳችን አኳኋናችን ለየት ይላል። Okay። ስለዚህ ስንቆምም አቋቋማችንን እንመልከተው። ብዙ ጊዜ በተለይ ቆመው ለሚሰሩ ሰዎች በጣም ይሄ ያስፈልጋል። Okay። ከዛ ቀስ ብለን እንቀመጣለን። ብዙ ጊዜ እንግዲህ ዮጋ ሲሰራ እግር ተጠላልፎ የሚባለው ነገር አለ። So ይሄን የምናደርግበት ትልቅ ምክንያት አለ።
ያንቺ እግሮች ተቃቅፈዋል እንዲህ።
አዎ፣ so ምንድነው አሁን ይሄ እንትን የጉልበታችን፣ አንዳንድ ሰው ጉልበቱን ለመጫን ይሞክራል። ግን የጉልበት ነገር ሳይሆን ይሄ የወገብ ነው። እዚህ ጋር ያለው muscle ኣችን tight ከሆነ ይሄንን ለመክፈት ይከብደናል። ይሄኛው ደግሞ ጥቅሙ ምንድን ነው? እንደዚህ መቀመጥ ወገባችን በተከፈተ ቁጥር የታችኛው የጀርባችን አከርካሪ በደንብ መሳሳብ ይችላል። ስለዚህ አሁን ቤት ራሱ ስንቀመጥ የትም ቦታ ባንሄድ እንዲህ ብለን ቁጭ ካልን የታችኛው የጀርባችን አከርካሪ በደንብ ይረዝማል፣ ወገባችን ከፈት ይላል። ስለዚህ ቀጥ ብለን ለመቀመጥ፣ በደንብ ለመተንፈስ፣ እስከ diaphragm እስከ ሆዳችን በደንብ ለመተንፈስ ይረዳናል ማለት ነው እንደዚህ አይነት አቀማመጥ። ስለዚህ አሁን ማታ ስንቀመጥ ራሱ ምንጣፍ ላይ እስቲ ወረድ እንበልና እንደዚህ ቁጭ እንበል፣ ወይንም የውስጥ እግራችንን እንደዚህ አነካክተን ቀጥ ብለን፣ አዎ፣ so ማታ ላይ ትንሽ እንደዚህ ብለን ብንቀመጥና ብናደርገው፣ ቲቪም እያየን ቢሆን ምንም እያየን ቢሆን የታችኛውን የጀርባችንን አከርካሪ በደንብ ያሳስብልናል፣ ወገባችንን ደግሞ ይከፍትልናል ማለት ነው። ብዙ ጊዜ ቅድም እንዳልኩት emotion store ያደርጋል ሰውነታችን። እዚህ ብዙ emotion እዚህኛው muscle ኣችን ውስጥ psoas የምንለው ውስጥ store እናደርጋለን። ስለዚህ እንዲህ በተቀመጥን ቁጥር እንለቀዋለን ማለት ነው። እስቲ ከፍ አዎ፣ ወገብሽ ላይ ይሰማሻል።
እዚህ ጋር ነው የሚሰማው እንዳልሽ።
አዎ፣ ትከሻችንን ለቀቅ አድርገን አየር እናስገባ፣ አየር እናስወጣ። ከዛ ለቀቅ እናድርገው። ቅድም ደግሞ ልክ ትከሻችን እንዳደረግነው እግራችንን ደግሞ ትንሽ አድርገን እንቀመጥ። Okay, so እንግዲህ ዮጋ ማለት ቅድም እንደተነጋገርነው አንድ ነገር አይደለም። እንደዚህ በአጭር ፕሮግራም የምንጨርሰው ነገር አይደለም። ግን ዋናው ነገር እኛ ሁለንተናዊ ፍጥረቶች መሆናችንን ገብቶን የማስበው አስተሳሰብ፣ የአስተነፋፈሴ፣ አመጋገቤ፣ ምን እንዴት ሰውነቴን እንደማንቀሳቅሰው፣ ሰውነቴን ራሱ እንዴት እንደሚይዘው፣ ስቀመጥ፣ ስነሳ፣ ስቆም ሁሉም እኔ ላይ ለውጥ ያመጣል፣ effect አለው እና እሱን በደንብ መመልከት መጀመር ይኖርብናል እንጂ አሁን መቀነስ ፈልጋለሁ ስለዚህ ምግብ ላቁም፣ እሱ ብቻ የሚረዳን ነገር አይሆንም። ወይም exercise ብቻ ልጀምር፣ እሱም ብቻውን አይረዳንም። ምክንያቱም እየተጣላሁ እየተጨቃጨኩ ምን እያልኩኝ እዛ ጋ ምግቤን ባስተካክል ለውጥ አይመጣም። ስለዚህ ሁለንተናዊ መሆናችን ያስፈልገናል ማወቅ።
ቀጣይ ምንድን ነው የምናየው? ከመንሳፈፋችን በፊት እኔ እንደዚህ ምንሳፈፍ ይመስለኛል ፊልም ላይ እንዳየሁት እንዲህ ተቀምጦ አሁን እንዳንቺ አቀማመጥ፣ የኔ እንኳን ከአቀማመጥ እንዲህ ተቀምጦ ሲንሳፈፉ ያለው እንደዛ ከመንሳፈፌና
ከእንትን ከማለሽ በፊት አይ ምንም መንሳፈፍ የለም።
ቀጣዩ
እጃችን ለምሳሌ አሁን እዚህ ጋር እናደርገውና አየር እያስገባን፣ ቅድም እንዳልኩት አሁን አየር እያስገባን ወደ ላይ ነው የምናደርገው። ሁል ጊዜ ከ gravity ስንሄድ አየር እናስገባለን። አየር እናስገባ ወደ ላይ፣ አየር እያስወጣሽ ወደ ጎን stretch ታደርጊያለሽ። Okay፣ አሁን እዚህ ጋር በቃ stay there። አሁን እንደዚህ ስንሆን ምንድነው ሙሉ ለሙሉ አሁን እዚህ ጋር stretch ኡ በደንብ ይሰማሻል አይደለም? So እዚህ ብብታችን ስር ብዙ እጢዎች አሉ። Keep breathing። አየር እያስገባሽ እያስወጣሽ። አዎ፣ ብዙ እጢዎች አሉ እዚህ ጋር lymphatic nodes የምንላቸው። እነሱ የእኛን immunity፣ የእኛን ሰውነት የሚያጸዱ፣ immunity ያችንን የሚያጠነክሩ ናቸው። ለነሱ ቅድም እንዳልኩት space መስጠት ነው። አሁን ቀስ እያልሽ አየር እያስወጣሽ ለቀቅ አድርጊው። Okay። ደግሞ በዛኛው በኩል እንጀምራለን። አየር እናስገባ ወደ ላይ፣ አየር እያስወጣሽ ወደዚህ። አዎ፣ አሁን ታች ድረስ ነው የሚሰማን። አሁን እንደዚህ stretch ስናደርግ በደንብ ታች ድረስ ይሰማናል። በደንብ የታችኛው የጀርባሽ ክፍል ይሰማል። እዚህ ውስጥ ያለውን lymphatic nodes እጢዎቹን በደንብ እናንቀሳቀሳቸዋለን። ከዛ ቀስ እያልሽ አየር እያስወጣሽ ለቀቅ ታደርጊዋለሽ። Good. So ስንሰራ muscle ኣችንን ብቻ ሳይሆን የምናንቀሳቅሰው እጢዎቻችንን፣ gland ኦቻችንን፣ ምክንያቱም እነሱ ሰውነታችንን ያጸዳሉ። ሆርሞን አለ፣ thyroid፣ parathyroid የምንለው። ስለዚህ አሁን አንገታችንን እናሰራለን ለምሳሌ። Okay, so አንገቴን አሁን ቀስ እያልኩ ወደ ቀኝ፣ ወደ መሀል፣ ወደ ግራ፣ ወደ መሀል፣ ወደ ቀኝ። Keep on doing። አንቺ አሁን እንደዚህ እያደረግሽ እየተነፈስሽ አየር እያስገባሽ ወደ መሀል፣ አየር እያስወጣሽ ወደ ግራ። አሁን ይሄን በምናደርግበት ጊዜ የአንገታችን muscle ኦች stretch ሲያደርጉ ይሰማናል አይደለም? ይሰማሻል። ግን እሱም ብቻ ሳይሆን እየሰራን ያለነው ግን አሁን thyroid ኣችንን parathyroid ኣችንንም እያንቀሳቀስን ነው ማለት ነው። ከዛ ቀስ ብለን ወደ መሀል እንመለስ። አየር እናስገባ፣ አየር እናስወጣ። Okay። አሁን ሁለተኛው ደግሞ ቅድም እንዳልኩት nervous system ኣችንን እንዴት እናገኘው? አንገታችን ላይ vagus nerve የምንለው ነርቭ አለ። ይሄ ነርቭ ወደ parasympathetic nervous system ስንሄድ ያለው ነርቭ ነው። ይሄ ከሆዳችን ከአፈጫጨታችን ጋር ከ digestive system ኣችን ጋር የተገናኘ ነው። Okay። ስለዚህ ለምሳሌ አሁን በተቀመጥንበት አየር እናስወጣ። ቅድም እንዳደረግነው አሁን ቀኝ እጃችን ወደ ግራ፣ ግራ እጃችን ወደ ኋላ አድርገን አሁን ቀስ እያልን አንገታችንን ግን ወደ ቀኝ አምጪውና ከዛ አንገትሽን ወደ ላይ እንደዚህ ወደ ላይ። አዎ፣ አሁን አንገታችን ላይ ይሰማሻል አይደለም? ሲሳሳብ። አሁን አየር ቀስ እያልን ስናስወጣ ይሄ vagus nerve ኣችንን activate እናደርገዋለን። ስለዚህ nervous system ኣችንን ቀስ እያልን እያቀዘቀዝነው ነው ማለት ነው። ቀስ ብለን እጃችንን ለቀቅ፣ አንገታችንን ለቀቅ። አሁን ደግሞ ወደ ቀኝ እንዞራለን። ግራ ወደ ቀኝ፣ ቀኝ እጃችን ወደ ኋላ። አሁን አገጭሽን ቀስ እያልሽ ወደ ግራ ትከሻሽ አምጪውና ከዛ ወደ ላይ እንመለከታለን። አዎ፣ ይህን ስናደርግ በቀኝ በኩል ይሰማሻል። አዎ። አሁን ይሄ muscle ኣችንን ብቻ ሳይሆን vagus nerve ኣችንንም እየነካው ነው ማለት ነው። ከዛ ቀስ ብለን እንመለስ፣ ለቀቅ እናድርገው። Good.
በእውነት ዲቦራ፣ የዮጋን እንትን ቢሰራ ቢሰራ የሚያልቅ አይመስልም።
አይደለም።
በአንድ ቀን የሚሆንም እንደው ስለመጣሽ እዚህ ጥሩ ነገር አብረን ስላሳለፍን እጅግ አድርገን እያመሰገንን ግን ቃል ትገቢልናለሽ።
አይደለም።
በምንፈልግበት ሰዓት ላይ እንግዲህ ክረምትም አይደለ ሰብሰብ ስለምንል እንደው እየመጣሽ ከእኛ ጋር ጥሩ ቆይታ እናደርጋለን።
ደስ እያለ እሺ፣ ደስ ይለኛል፣ ደስ ይለኛል።
በእውነት
ስለጋበዛችሁኝም አመሰግናለሁ።
በጣም እናመሰግናለን።
እግዚአብሔር ይስጥልኝ።
ያክብርልን። የእንግዳ ሰዓታችን ይህን ይመስል ነበረ። ዘና ሀገራችን ይቀጥላል።